ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ብስሬ ሰላም ነው።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ያው ዛሬም በአዲስ ነገር ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወሏን ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል። እንደ ሁሌም እንደምንለው ሰላማችሁ በያላችሁበት ይብዛ። ይህን ቪዲዮ subscribe በማድረግ like በማድረግ ጀምሩት እንላለን።
ጀምሩት፣ ቤተሰባችን ሁኑ። ዕለተ ሐሙስ ነው ዛሬ አይደል?
ዕለተ ሐሙስ አዎ።
ስንት ሰዓት ነው አሁን? ከጠዋቱ በእኛ በምኖርበት ሀገር
9 ሰዓት ከ44 ይላል።
9 ሰዓት ከ44 ጠዋት ወይንም በኢትዮጵያ ደግሞ ከጠዋቱ 3 ሰዓት።
እኔ አይደለም።
አይ ሲለወጥማ 5 ሰዓት ሆኗል በኢትዮጵያ።
ልዩነታችንም አዎ፣ 5 ሰዓት ከ44 ማለት ነው በኢትዮጵያ።
2 ሰዓት ልዩነት አለን። አዎ፣ ስለዚህ በዚህ ሰዓት ነው እየተቀረጸ ያለው። ይህን የምንቀርጸው ፕሮግራም ደግሞ ትላንትና የዮሃ ሚዲያ ላይ በባለፈው እኛም ፕሮግራም የሰራንበት የዲኤንኤ ውጤት በወጣ በማግስቱ ጠዋት አስረግጬ ነው የምነግርህ ትላለህ።
አጋጣሚ ደግሞ ትላንትና ቀረጻ ነበረ፣ ቀርጸን ነበረ። አንደኛውም ትላንት ተላልፏል። ያው እኛ ጨርሰን ከወጣን ወደ ግል ጉዳያችን ከሄድን በኋላ ነው።
አዎ፣ የወጣው ለዛም ነው። እና ከዚህ በፊትም ፕሮግራም ሰርተንበት ስለነበር በሱ ጉዳይ ላይ በመጣው ውጤት ላይ አንዳንድ እኛ ያየናቸውን ነገሮች የየግላችን አስተያየት እንሰጣለን። ያው እንግዲህ ውጤቱ አንተ እንዳልጠበቅከው ብዙዎች እንዳልጠበቁት ሆኖ ተጠናቋል። ያው የእሱ ልጆች ሳይሆኑ ቀርተዋል። እና ትንሽ ስሜቱ ከባድ ነበረ ለተመልካችም ጭምር፣ ለብዙ ሰው። ያው እንዲህ ብለን ነበር አልነበር የሚባል ነገር የለም። በእንደዚህ አይነት ጉዳይ ላይ አንድ ሲደመር አንድ ሁለት የሚባል ነገር የለም። በምርመራ ነው መጨረሻ የሚረጋገጡ። በሰዓቱ ግን ዝም ብለህ የራስህን ግምት
ታስቀምጣለህ፣
ከሁኔታዎች ተነስተህ ታስቀምጣለህና ትንሽ ስለ መግቢያው አንዳንድ ነገር ልበልና ከዛ ትሄዳለህ አንተ። ቀረጻው ሲሰራ ከእንትን ነው የተጀመረው። ሲገቡ ምናምን እንትን ነበረው አይደል?
Dramatic የሆነ ነገር ነበረው።
ነገር ለመፍጠር ተሞክሯል። በጣም ደስ ያለኝ ነገር ደግሞ በጣም የእዮሃ ሚዲያ አካሄድም የተስማማኝ ቦታ ምንድን ነው፣ ሲገቡ መጀመሪያ ለእንደዚህ አይነት ነገር ዝግጁ እንዲሆኑ
Psychiatrist ነበረ።
የስነ ልቦና ባለሙያ ነበረ። በእነሱ ትንሽ ደቂቃ ወስደው ከነሱ ጋር ቆይታ አድርገዋል። በጣም ደግሞ መነቅፍበት ነገር አለ በእዮሃ ላይ፣ እሱን እናነሳለን በኋላ ስንደርስበት። ውጤቱ እንግዲህ ለመምጣት ከ20 ቀን በላይ ፈጅቷል። 22 ቀን 23 ቀን መሰለኝ
እንደዛ almost እኛ እንኳ ከሰራንበት እንደዛ ሆኗል።
ትራምፕ በተመረጠ ማግስት ነው እኛ የተቀረጽነው ካስታወስክ።
ከትራምፕ ጋር አያይዘን ነው፣ ጠዋት ላይ ነው።
ጠዋት
ከትራምፕ ጋር አያይዘን የሰራነው ቪዲዮ።
እና ትራምፕን በዚህ አጋጣሚ 22 ቀን ሆኖታል ከተመረጠ።
እናስታውሳቸው ነው።
እና በዚህ መልኩ ነበር። እንዴት ነው አየኸው?
አየሁትኝ። ውጤቱን እንዳልጠበቅኩት ነው የሆነው። ስጠብቀው የነበረው ነገር ነበረ። የእሱ ልጅ ይሆናል የሚል ነበረ ሀሳብ የነበረው። ምክንያቱም ያው እሷ ከምትላቸው መጀመሪያ ላይ ወደ ሚዲያው እንደ መምጣቷ ከዛ በኋላ በነበሩ እንግዲህ የመጀመሪያው ብቻዋን ስታወራ ከዛ በኋላ ደግሞ ሁለቱን አገናኝቷቸው በነበረበት ወቅት የነበረውን ነገር ነበረ። እኛም መጀመሪያ ቪዲዮ እንደሰራንበት ማለት ነውና ውጤቱ የጠበኩት አይደለም። እኔ
ብዙ ሰው የጠበቀው አይደለም። ምክንያቱም አንደኛ ወንድ ቢሆን ኖሮ ትንሽ እንትን ሴት ስለሆነች ራሷን ታውቃለች ምን እንዳደረገች እና የመጣችበት confidence የሄደችበት መንገድ ብዙ ሰዎችን በቃ እሷማ ብለው። በጣም ደስ ያለኝ ነገር ምንድነው ታውቃለህ? ከልጁ መጨረሻ ላይ የተናገራት ነገር አሁን ለመጀመሪያው ስለሚጠቅም ነው ማነሳው። ሁልጊዜ ተረጋጉ አለ። በቃ ተረጋጉ። በጣም ግን በጣም አሪፍ ሰው ነው። እኔ በጣም የእሱን quality አይቼበታለሁ። ሰዎችን አንዳንዴ በምላሳቸው ብቻ የምትለካው አይደለም አለ አይደል? አንዳንዴ በመኖር የሚያሳዩ ሰዎች አሉ። ወደፊት አላውቅም፣ ግን ለእኔ ተረጋጉ የሚለው ቃል በጣም ገዝቶኛል። ለምን እንደው ታውቃለህ? በሰዓቱ እሱ ላይ የወረደው መውረድ
እሺ ጨርስ።
አዎ ከንግግሩ ነው ይገባኛል። ከዛም ያለፈ comment ኦች ነበሩ ከንግግሩ ውጪ። በጣም በእርግጠኝነት አንዳንድ ሰዎች ጭራሽ እነሱ ያረገዙት እስኪመስል ድረስ ነው ሀሳብ ሲሰጥበት የነበረው። እሷ ትክክል እንደሆነች ተደርጎ ሲሰጥ ነበረ።
በጣም አሳዝናኛለች። በነገራችን ላይ በጣም ነው ያሳዝነችኝ እኔ በቦታውና ተርመና ምንድን ነው ያልኩት ማለት የፈለኩት መረጋጋት ሁልጊዜ ጥሩ ነው። አንዳንድ ነገር ገና አንድ side በተለይ የያዘ ነገር ሲሆን፣ ገና ደግሞ ውጤት የሚጠበቅበት ጉዳይ ሲሆን ውጤቱ እስኪደርስ ትንሽ ይደርሳል እኮ፣ መድረሱ አይቀርም እና መረጋጋት ያስፈልጋል ብዬ አስባለሁ።
ማን የፈጠረው ይመስልሃል? አሁን እንደዛ እኛ ራሳችን በሰራነው ቪዲዮ ላይ ተናግረነው ነበር። የተናገርነው በውጤቱ ወይም በልጆቹ ጉዳይ አይደለም። አሁን አንዳንድ ጊዜ ምን አለ መሰለህ፣ አንተ እዚህ ጋር የምታደርጋቸው ነገሮች ወይም የምታሳያቸው ባህሪዎች ዋና የመጣህበት ጉዳይ ላይ affect ያደርጋሉ። አሁን መጀመሪያ ላይ እንደውም አሁን የዚህኛው ውጤቱ የታወቀ ዕለት መጀመሪያ ላይ ይቅርታ ሲጠይቅ ከሰማኸው የዛ ዕለት የመጠጥ ምናምን ነገር ጠጥቼ ነው የገባሁት ብሏል።
ጠጥቼ ቀምቅሜ ነበር።
ገብቶሃል? ያ ባይሆን ኖሮ፣ ባይጠጣ ኖሮ ይሄኛውን ባህሪው እናየው ነበረ። ከዛ እነዛ comment ኦች አይኖሩም ወይ አስተያየቶች አይኖሩም። እሱ
ብዙ ለውጥ አይተሃል ባህሪው ላይ እንዴ? The same።
እኔ የቃላት ግድፈት ለምሳሌ ያህል ባለፈው በጣም እኛም የተናገርነው፣ አዎ ገብቶሃል አይደለ?
ቃላት
ምን መጠጥ plus ነገር ሊፈጥሩት የሚችለው ነገር ደግሞ ከባድ ነው። Plus ጉዳዩ በጣም serious ጉዳይ ነው፣ የልጆች ጉዳይ ነው። ገብቶሃል? እና plus ደግሞ በዛ ደግሞ በተጨማሪ ሚዲያ ላይ ገብቶሃል። ስለዚህ የዛን ጊዜ ያን ነገር ባያደርገው ኖሮ በዚህን ያህል ደረጃ እሱ ላይ focus አይደረግም ነበረ። አሁን ቃላቶቹ ናቸው ሰዎች እንድንጠብቅ ያደረግ። አብዛኛው ሰው እውነት ለመናገር በቃ የሆነ እሱ ላይ ድንጋይ ለመወርወር ሁሉም ተዘጋጅቶ ነበረ።
ተወርውሮበታል እንጂ already።
ያው በባህሪው ምክንያት ነው። እዛ ጋር ባሳየው ለእሱም ይቅርታ ጠይቋል። በጣም የሚመሰገን ነው። አሪፍ ነገር ነው ያደረገው። ገብቶሃል አይደለ? ሁለተኛ ብዙ ሰዎች እኔን ጨምሮ ስንል የነበር ነው ምንድነው፣ ያው አባት እምነት እናት እውነት በሚል አካሄድ ወደ በኋላ የምንመጣበት ነገር ቢኖርም እሷ በራሷ ፈቅዳ ነው የመጣችው። መጀመሪያ case ኡን ይዛ የመጣችው እሷ ነች። እና እንደውም ባለፈው ቪዲዮ ላይ ስል የነበረው ነገር እርግጠኛ ሳትሆን እንዴት ልትመጣ ትችላለች? እኔ እናንተ እንደውም አከራክሮ ነበር ይህ ነገር ካስታወስክ፣ እንዴት እርግጠኛ ሳትሆን ትመጣለች ይህን ነገር ይዛ? ምክንያቱም እውነት እያወቀች፣ ከማን ጋር ምን እንዳደረገች እያወቀች በምን ያህል ድፍረት እዚህ ጋር ትመጣለች? ያኛውን አትመን፣ ከእህቷ ጋር በነበረው ከእህትየው ጋር በነበረው case እንግሊዝ ላይ ሄዶ የተደረገውን ምርመራ አትመን፣ ከዛ በኋላ ግን at least ፍንጭ ከሰጣት አይሆንም የሚለው ነገር እውነቱም ደግሞ እሷ ጋር ስላለ እዚህ ኢትዮጵያ ውስጥ ይደረግ የሚለውን ደፍራ አታረግም ብዬ ነበር ያሰብኩት። አብዛኛው ሰው በዛ ምክንያት ነውና እንግዲህ የሰውን በጣም
ግን ላይሆንም ትሽ ይሆናል አስቢ የሚባል ነገር አንዳንድ ጊዜ ሊፈጠር ይችላል። አሁን ይህን ስንናገር እሷ ምናምን ብለን እሷ ላይ በተራ ለመወርወር እኮ ሳይሆን ይፈጠራል ስህተቱ። ግን እንደ ሀሳብ መስጠት ስንናገር ግን ብዙ ጊዜ ገብተዋል በብዙ ነገር ላይ እኮ ስለማይሆኑ መጀመሪያ መጥቶ እንደውም አለው የስነ ልቦናም የሳይኮሎጂም ነገር አለው። መጀመሪያ መጥቶ ሰው አልቅሶ ምናምን የሆነ ጉዳዩን ከተናገረ አንተን affect ያደርጋል ተመልካቹም ማለት። ከዛ ሁለተኛው ሰው ሲመጣ ብዙ እድል አያገኝም እንደ መጀመሪያው ሰው። የመጀመሪያው ይሄዳል። እሱም መጥቶ የተናገረበት መንገድ በእርግጥ ቃላቱ ስህተት ነበረው፣ መቆረጥም ነበረበት ብለን አንስተናል። እዚህ ዞሮ ዞሮ ተደረገ፣ ውጤቱ ይሄ ሆነ። በውጤቱ መጠራጠር አሳይታለች እሷ በዲኤንኤው ምርመራ። አዎ እረዳለሁ። ያለችበት በዛ ሰዓት የምትሆንበት ስሜት ከባድ ነው። የምትናገረው ነገር ብዙ ላትቆጣጠረው ትችላለች። ግራ የመጋባት ስሜት አይቼባታለሁ። አሁን እናትነት እውነት ምናምን የሚለው ነገር ሁሉም ቦታ አይሰራም። ለእኔ ሁሉ ቦታ አይሰራም። ከዚህ በፊት ከነበረውም ልምድ አኳያ አለምሰገድም ሲናገር ነበር። ገብቷል። በቃ አባታቸውን እናት እውነት ስለሆነች ብቻ እና አባት የትኛው እንደሆነ እናት አንዳንድ ጊዜ እንደምታደርጋቸው ግንኙነቶች ይወሰናሉ ለማወቅ፣ አባቱን ለማወቅ። ስለዚህ ሴቷ ስለተናገረች ብቻ ከሌ ነው አባቱ ስላለች እናት ስለሆነች ታውቃለች እሱ ነው አባቱ ምናምን ማለት 100% እንደማይቻል በመረጃም በማስረጃም ያየንበት ጉዳይ ነው። ይሄ የሚያስተምረን ነው። እናትየው ስላለች ብቻ አይደለም የሚል እንትን አለኝ። ግን ለምን እንደተጨበረበረ አይነት ስሜት ተሰምቷታል። አንዳንድ ሰዎችም በሚሰጡት አስተያየት የእሱ ቤተሰቦች አስብ የተመረመረበትን ቦታ አስበው ገንዘብ ማያደርገው ነገር አለ ብዬ አይደለም፣ ግን ሄደው Further እንግዲህ አሁን ካፈርኩ አይመልሰኝ። አሁን ለምሳሌ አንተ ይህን ሰጥቼ ነበር ውጤቱ የሆነ ብለህ አሁን አምነህ እየተናገርክ ነው አይደል? ለምሳሌ አንዳንድ ሰው ግን እያለ ያለው በ comment ም አስተያየት በመስጠትም ደረጃ ውጤቱን እንዲጭበረበር በገንዘብ ኃይል እዛ ገንዘብ ሰጥተው አስቀይረዋል። አንድ እንግዲህ ምን ያክል እንደሚል ሰው አሁን ላለመሸነፍ ነው። ሁለተኛ ለእኔ ማለት ነው። ሁለተኛ በእሷ እርግጠኛ ነን እናት ስለሆነች እውነት ነች። ምናልባት ሆስፒታል ውስጥ ልጆቿ ተቀይሮባት ይሆናል የሚልም ሰው አለ።
ይቻላል እንደዚህ አይነት
የቱ ጋር ነህ አንተ? እዚህ ጋር ነህ እዛ ጋር ነህ?
ልብህ ወዴት አይደለ?
ወዴት አይደለ ደግሞ ዛሬ?
አይ ምን አለ መሰለህ ቢኒ፣ በአንድ በኩል ይኸውልህ አሁን እስቲ በተወሰነ መልኩ እውነት ለመናገር ይህ ውጤት እኔም አልተቀበልኩም።
እንዴ ጭራሽ!
አይደለም ይኸውልህ አልተቀበልኩም። In a sense ምን አለ መሰለህ አሁን ግራ እየጋባኝ ያለው ነገር ልንገርህ። ውጤት መጣ። እሺ ያኛው ይጭበረበራል እንበል የመጀመሪያው፣ ምክንያቱም ቤተሰቧ involve ስላደረገ ከእህትዮ ጋር በነበራት ግጭት ምክንያት እሷ መታን የተቀበለችው ይለወጣል ማለት። አሁን እዚኛው ላይ እንግዲህ የፌዴራል ፖሊስ forensic ምርመራ ነው ዲኤንኤውን የሰራው። ውጤቱ ላይ አይደለም። አሁን የለም መሰለህ ይጭበረበራል አይጭበረበርም አይደለም። እኔ እዛ ጋር ይሄ ቤተሰቧ ብር ከፍሎ ምናምን እሱን ቆይ እናቆየው። እሱን ሳይሆን still now እንግዲህ ፈጣሪን ጠርታውላ እግዚአብሔር በሚያውቀውላ ብላ ምንም አይነት ግንኙነት አልነበረኝም ከሌላ። አሁን ይኸውልህ እናት እውነት ነው እንዳልነው surprise አድርገዋል።
አይ ድለልስ ጨርስ፣ እስክጨርስ እኔ አሁን እሺ ጨርስ።
አይደለም ይኸውልህ Defend ም አይደለም ይኸውልህ እውነታ እውነታ ነው።
ጨርስ ጨርስ።
አሁን እዚህ ጋር መጀመሪያ ያልከው ነገር አለ። እዚህ ጋር አንድ ሲደመር አንድ ስድስት አይሆንም። አንድ ሲደመር አንድ ሁለት ነው። በቃ ሌላ definition ምንም የለውም። እስከ መጨረሻው ሰዓት እሷ የማመን እንትን ውስጥ አይደለችም ያለችው። ገብቶሃል? አሁን አታምንም ሲባል በምን አይነት መልኩ ነው?
No ታምናለችም አታምንም የሆነች ደቂቃዎች ላይ እንደማመን ያደረጋት።
እኔ ምንም አማራጭ የለኝም ነው። አሁን በዚህ ሰዓት ብናገር ምንም አፍ የለኝም ይህን ነገር ከመቀበል ውጭ ነው ስትል የነበረችው። መጀመሪያ ላይ እንትን ካለ በኋላ የኔ አይደለም ያለችው አለ ፈጣሪ የሚያውቀው እኔና ፈጣሪ እንግዲህ እውነታውን እሱ እውነታውን ያውጣው ሁላ ነው ያለችው ቃል በቃል ማለት ነው። እና አንዳንድ ጊዜ አለ ይኸውልህ mistake ን ስህተትን ለማረም ስህተት መስራት የለብህም። እዛው ላይም ሲያወሩት ነበረ። ሁለተኛውን ስህተት ለማረም ሶስተኛ ስህተት ይሰራል ብዬ አላስብም። ሊያውም ደግሞ ይኸውልህ ይሄ ሚዲያ ነው።
እኮ ያላመንከው አንተ ምኑን ነው ማለት ሳይንሱን ተጠራጠርከው?
Clear ይኸውልህ እንደውም የሆነ ሰዓት ላይ
ሳይንሱን የተጠራጠርከው? ሳይንሱን የተጠራጠርከው?
እኔ ሳይንሱ ላይ አይደለም፣ እኔ ሳይንሱ ላይ ችግር የለብኝም። እኔ ከሳይንሱ አታጋጨኝ ከነሱ ጋር ከሳይንቲስቶቹ።
ሳይንቲስቶች እና ምኑ
ግን ይኸውልህ አሁን የእሷ ሁኔታ የሆነ ነገር ላይ አላረፈችም ወይ ደግሞ counseling ኡ ልክ አልነበረም ብዬ አስባለሁ። Counseling ኡ መጀመሪያ የተሰጣቸው counseling
ለዚህ እኔ ሴቶች የጠየኩትን ነገር ልንገር፣ ምናልባት እሷ ጋር የእሷን አንተን እንደው ካስተካከለልህ ጨምርልህ ምን ይፈጠራል መሰለ፣ ለምሳሌ ከሱ በፊት ከሌላ ሰው ጋር ግንኙነት አድርጋ ከሆነ ከዛ ሰው ጋር ግንኙነት ካረገች በኋላ period ልታይ ትችላለች።
ከሌላ ሰው ጋር።
አዎ፣ ከሌላ ሰው ጋር ግንኙነት ይኖራትና ከዚህኛው ጋር ሳትጀምር በፊት period ልታይ ትችላለች። ግን እርግዝና ይኖራል። አንዳንድ ጊዜ እርግዝና ኖሮ የመጀመሪያ 2-3 ወራት period ሊያዩ ይችላሉ።
አይ ነው።
ስለዚህ period በምታይ ጊዜ ካየች በኋላ ከሆነ ከዚህ ጋር የጀመረችው ወይንም ይህን ግንኙነት ያደረገችው እዛ ጋር አላረገዝኩም የሚለው ሀሳብ ስለሚኖራት ከዛ በኋላ ከማንም ጋር ስላላረገች how ብላ እንዴት ሊሆን ይችላል ፈጣሪ ይወቀው እንጂ ልትል የምትችለው አንዱ ምክንያት ይሄ በዚህ መንገድ በኋላም ደግሞ እዛው ላይ ደግሞ ትላለች፣ እዛው ላይ ደግሞ በእኔ ችግር የለውም እረዳሻለሁ፣ ታሳድጊያለሽ፣ ግን የእነዚህ ልጆች አባት ማን እንደሆነ በይ ተናገሪ ምናምን ነገር አላት ማለት ነው። እንዴ ቁረጡት ሚዲያ ላይ ምናምን ቁረጡት ምናምን ነገር ብላለች።
ሶስቴ ተቆርጧል። ፕሮግራሙ ላይ እንትናም ሲነገር አይ ሶስቴ ሲል አንደኛው እዛ ጋር እንትን ስትል ውጤቱ ሲገለጽ፣ ከዛ ውጭ ሁለቴ ሌላም ተቆርጧል።
እሱ ታማ ምናምን ነው የተቆረጠው። አዎ፣ ሶስት ጊዜ አቁመናል ብሏል። እና ተናገሪ ሲላት እዚህ ጋር ሚዲያ ላይ ምናምን ካለች በኋላ ያለቻት ንግግር አለች። እሱን አዎ እኔ አውቃለሁ አለች። ገባ ግን ይሄ የተነጋገርነው deal ኣችን ደግሞ የዮናስን አባትነት ማረጋገጥና አለማረጋገጥ ላይ ነው እንጂ የልጆቹን አባት የማግኘት ጉዳይ አይደለም ይዤ የመጣሁት በሚል ነው የተነጋገሩት። ማለት አዎ፣ እዛ ድረስ አትችሉም አይነት ነገር ለማለት ፈልጋለች።
አዎ፣ እዛ ብላለች።
እና ደግሞ አውቃለሁ ትላለች እዛ ጋር የሆነ ቦታ ጋር ደግሞ ፈጣሪ የወቀው እኔ እንግዲህ ምናምን ሶስተኛ አፍ የለኝ ምናምን ለማለት ብዙ ገጥሞኛል እኮ እኔ ከዚህ በፊት ነገር ያለው አይደል? ሳሚ ስቱዲዮ ላይ ይጫናሉ እንዲህ አይነት ፕሮግራሞች። ድርቅ ብላም አንድ እንደዚሁ ቀውጤ ያደርጋለች። ምንም የለም እሷም ሳይንሱን አልቀበለውም ነው ያለችው። ዲኤንኤው አልቀበለውም እሱ ነው ብላ አለች። እረዳለሁ። በእኛ ሀገር አኗኗር አስብ። እሷም እዛ ጋር ተነጋግራለች። አሁን የሚጠብቅ እኔ ያሳዘነችኝ የምልህ ለዛ ነው። የሚጠብቃት ነገር አስብ። የሁሉ ሰው አስተያየት ገና ይጠብቃታል። ቤተሰብ አለ፣ ፊቷ ወጥቷል። ቤተሰብ ብቻ ነው የሚያውቋት ሰዎች፣ በአካባቢዋ መዓት ሰው አለ።
By the way ቢኒ እዛ እንደው ይቅርታ ጋር እዮሃ ሚዲያ ላይ 16,000 comment ነበር የነበረው። አሁን last ይህን ቪዲዮ እስክንቀርጽ አይቼዋለሁ። 16,000 comment ነው ያለው።
እሱን ካነሳህ መጀመሪያ እንጨርሰው ወይንስ ወደ ዮሐ ስህተት ወዳልንበት እንሂድ?
ቀጥል ይሄኛውን፣ ምክንያቱም እንቀጥላለን።
ስለዚህ የሚጠብቃት ጫናዎች መዓት ናቸው። ገብተዋል። ያን መቋቋም ገና ይጠበቅባታል። እና በዛ በድንጋጤ ሰዓት የምትለው፣ የምትጨብጠው፣ የምትናገረው ነገሮች እርስ በርሳቸው ሊገጫጩ ይችላሉ። እና ባሳዘነችኝ በዚህ ምክንያት የሚጠብቃት ህይወት ራሴን እገላለሁም ብላ ነበር። ወዲያው ደግሞ እዛ ጋ ያው ያስብላል፣ ያሳፍራል የነበረው ሁኔታ አብሮ ብዙ ሰውም እንዳልኩ ውጤቱ ላይ ግን ዞሮ ዞሮ እኔ ምንም ጥርጣሬ የለኝም።
እኔ ውጤት እኮ አሁን እኮ ችግር እኮ መሰለህ እኮ ውጤቱ ላይ ልጅቷ እኔ አሁን ግራ እየገባኝ ያለው ለምንድን ነው በዚህ ያህል ልክ እሷ እንትን እያለች ያለችው ተገለጠ። አሁን ግራ የሚገባኝ ያልኩ ቅድም እንዳልደጋግመው ነው። እውነት ነች እናት አንዳንዴ እውነት አይደለች የሚባልበት ሁኔታ እኔ 0% 00 ነው ለመሰለህ። ቆይ እዚህ ጋር ልምጣልህ።
ስለዚህ ዞሮ ዞሮ አንተ በምትናገረው ንግግር እሷ foul ሰርታለች፣ ሆን ብላ ይሄን አድርጋለች እያልከኝ ነው። እውነት ከሆነች
እሱም እኮ ልጁም እኮ ከአንቺ የበለጥኩ ፋውለኛ ነኝ ብለዋታል።
በአንተ
አሁን ለምንድን ነው እያልኩኝ ያለሁትኝ አሁን የሁለቱ ግንኙነት አለ መቼ ጀመረ የሚለው ገብቶሃል። አሁን አንተ ያመጣው አለ 2 ወር ምናምን እርግዝናው happen አድርጎ ግን period ልታይ ትችላለች የሚለውን ነገር አምጥታል። እንግዲህ ከዛ በፊት ነበረ እነዚህ ግንኙነታቸው አለ። ወደኋላ መለስ እናድርገውና እንስራው scenario ነው። ከዛ አሁን ያን ነገር እያወቀች እንግዲህ cheat ከሆነ እያደረገች የነበረችው ገብቶሃል። አሁን ይሄኛው ነገር አይፈጠርም በሚል probability
ከሆነማ ነው እንጂ በቃ ከሌላ ሰው ነው የወለደችው ከሆነ
ነው እሱ ላይ አይደለም እኮ ending ኡን እሱኛውም አይደለም ending ኡማ በቃ እኮ ያ ሆነ ከእሱ አይደለም። ግራ እየገባኝ ያለው ያን ነገር እያወቀች እምነትና እናት እውነት ናት የሚለውን ነገር እኮ የምልህ በቃ እንደዚህ ነገር happen ሲያደርግ አፍህን ነው መዝጋት ያለብህ አይደለ? አሁን ልጅቷ ይኸውልህ እስከ መጨረሻው
ጫናው እኮ ነው የሚያስብላት እኮ ጫናው ነው የሚጠብቃት ውጭ ላይ ጫናው። አየህ አሁን አንተን ለምሳሌ እንደዛ እንድታስብ አደረገች ማለት ነው። ልክ ሌላውም እንደዛ ያስባል።
ለእሱም እኮ እንትን እያልኩኝ አይደለም እኮ አሁን እኮ ነገሮችን እኮ እንትን የምንለው አሁን የእሷን clarify ለማድረግ ነው። ለምንድን ነው አሁን እሱ ነው ይኸውልህ አሁን ማነው ዳዊት ነው ስሙ
አይደል? ዮናስ
ዮናስ ነው ስሙ። እሱ ላይ ምንም አይነት ነገር መስጠት የማልፈልገው የፓስፖርት ስሙ ሌላ ነው፣ ዳዊት ነው ስሙ።
ዳዊት
እና የእሱ ላይ መስጠት የማልፈልገው በቃ only comment የሰጠሁት ያኛውን ነገር ይቅርታ ጠይቆ እንትን ማለቱ plus the whole part የነበረው ላይ በጣም he's positive
በጣም
አሁን ከባለፈው መጀመሪያ የነገርኩህ እሱ ነው። እንደውም ልክ faint ነቅላ ማለት ወድቃ blurred ሆኖ ማርያምን አገባሻለሁ ልጆቹን ያሳድጋችኋለሁ ምናምን ነገር he's polite በጣም አሪፍ ነው።
በጣም ይኸው እኔ እኮ ተናግሬ ነበር አላመናችሁኝም እንጂ የሚል ቃል እንኳን አልወጣውም።
ከፈለግሽም አራቴም አምስቴም ስድስቴም ማድረግ እንችላለን ብሎ still ነው እንትን ያለው ነገር አለ።
በጣም ነው
አሁን ግን የእሷ ነው። አሁን ይኸውልህ መጀመሪያ ላይ ለዛች ለቀረጻለት ብቻ አልነበረም psychiatrist መኖር የነበረበት ብዬ አስባለሁ። ከዛ በፊት
አይ ከዚህ በኋላማ መድብልሻለሁ
እሱ ብሏታል። ስራ እስክታገኝ ያ ሰው በቃ መስራት ትችላለች ሲል ስራ ላይ ወደ እሱ እንመጣለን ብሏታል። ግን ውጤቱ ከመገለጡ በፊት መጀመሪያ ላይ በደንብ አንድ ቀን ምናምን ሳይሆን 2-3 ቀን። ምክንያቱም መሰለ ይሄኛው አወራራቸው የዚህኛውን ቅርጽ ላይኖረው ይችል ነበር ብዬ አስባለሁ። የእሷን specially ውዝግብግብ ብላለች። I know እንደጠበቀችው ላይሆን ይችላል። እንግዲህ እውነትም ምንድነው foul ሰርታ መጣች እዛ ጋር ወይም ደግሞ አልሰራችም፣ ግን ከምጠብቀው ውጭ ነው የሆነባት። ገብቶሃል? እግዚአብሔርን ብላለች ምናምን ነገር መጨረሻ ላይ ያው የኢትዮጵያን ሕዝብም የእሱንም ቤተሰብ ይቅርታ ጠይቃለች። ንስሐ መግባት ምናምን ነገር አውርታለች። አሁን እንደዛ እነዚህ ነገሮች እያወራች እስቲ ለመጨረሻ ላይም እኮ ባለማመን ውስጥ ነው የወጣችው ለእኔ የሚገባኝ።
እኮ እንደተጭበረበረ ነው ስሜቷ የሚታየው።
አዎ፣ አሁን ግን ምንድነው በቃ ህዝቡ በጣም ሲጠብቅ ነበረ። ከደሞዜ በላይ ይህን ውጤት ጠበቅኩ አይነት ነገር ሲጀምርም እሱ ጫና ይፈጠርበታለን፣ እንመጣበታለን። በቃ በዚህ ሰዓት ምንም ብናገር ማንም ስለሚያምነኝ እንጂ እኔ ያላመንኩበትም ነው አይነት የእሷ ትውልድ ሲገባኝ
አዎ፣ case ዋ ሊሆን የሚችለው ቅድም ያነሳሁት ነው። በእኔ ግምት ቅድም ባነሳሁት ሁኔታ እንዴት እርግዝናው ሊፈጠር ይችላል የሚለውን።
የሆስፒታል ውስጥ ግን የሆስፒታል ውስጥ
የሆስፒታሉ ማለት?
ማለት probability አይኖረውም የመለወጥ?
Rare ነው፣ rare ነው፣ በጣም rare ነው። ተው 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 ተው፣ አሁን ማምለጫ አትፈላልግ።
አይ ይሄ እኮ
አዎ፣ rare ነው የምልህ። አሁን ተቀይሮ ምናምን እንደኔ አይሆንም ማለት አይቻልም። እንዴ ተፈጥሮ ያውቃል።
አይፈጠርም።
ብዙ ታሪኮች አሉ። በዚህ አጋጣሚ አንድ ታሪክ ልናገር። ኤርትራ ውስጥ የተፈጠረ ነው። ትናንትና ነው የተነገረኝና በጣም ገርሞኛል። ሰውየው በጣም ደግ ሰው ነው። ከቤቱ መኪና አለው። ከቤቱ ወጥቶ ሲሄድ መንገድ ላይ አንድ ሴት ምጥ ይዟት፣ የኔ ቢጤ ነች፣ ሴት ነች። መንገድ ላይ ሰው ከቧት ምናምን ይደርሳል። መኪና ይዟል። ሆስፒታል መድረስ ነበረባት። ተሸክሞ ይጭንና መኪና ውስጥ ሆስፒታል ይወስዳታል። ሆስፒታል ሲወስዳት ማንም ሰው ስለሌላት ስሙን ያስመዘግባል ምናምን፣ ሆስፒታል የምታደርጋቸው procedure መንገዶች አሉ። እነሱን አደራርጎ ምናምን ስትወልድ ስልኩን ቁጥር ሰጥቶ ስትወልድ ምናምን ደግሞ ሊያግዛት ሊያወጣት ወደምትሄድበት አይነት ነገር አለ አይደለ ብሎ ይሄዳል። ከዛ እሱ ቤት ውስጥ የለም። ወልዳ ምናምን ሲጨርስ እነሱ ደግሞ ሚስቱን የመሰለቻቸው እዛ ያሉት ሆስፒታል ያሉት ሰዎች።
ከሚያደርገው ነገር አንጻር።
አዎ። ከዛ ቤት ውስጥ ሲደውሉ ሰውየው የለም ቤት ውስጥ። ሚስት ታነሳለች። ልጆች አለው፣ ትዳር አለው፣ ልጆች አለው፣ ወደ አራት ልጆች አሉት። ታነሳለች ሚስት፣ "Hello ምናምን ስትል አቶ እከሌ ባለቤታቸው እንደዚህ እንደዚህ ሆስፒታል ስለተገላገለች ምናምን ኑና ውሰዱ ይባላል። ለሚስቱ ማለት ነው። አበደች ሴትዮ። ተረጋጉ ያለው ልጁ ለዚህ ነው። አሁን የሚፈጠረውን ታሪክ ሲሰማው ይገርማል። አበደች ሴትዮ። ሰውየውን ለመስማት አልፈለገችም። ሲመጣ በቃ ውጣ ምናምን ምናምን ጸብ ተፈጠረ ማለት ነው። ለማስረዳት ብትሰማው ትንሽ እንኳን ከፈለግሽ ምርመራ ተደርጎ ይረጋገጥ ልጅ እንዳልሆነ በሚለው ይስማሙና ሐኪም ቤት ሄደው እሱ የሚያውቀው ነገር ነበር። በመሀል ልጆቹን ከወለደ በኋላ እሱ በመሀል test ያደረገው ነገር ነበር መሰለኝ እንደማይወልድ ከሆነ በሆነ ችግር ምክንያት ሰውየው ማለት ነው። እና ምርመራ አንቺም እኔም እናደርግ ወልዳለሁ አልወልድም የሚለው መጀመሪያ check ሲደረግ ከሆነ ጊዜ በኋላ መሀን ሆኗል ሰውየው፣ መውለድ አይችልም፣ የማይችልበት መንገድ ነበር። ስለዚህ የእሷም ልጆች ጠቅላላ ዲኤንኤ እንዲሰጥ ተደረገ ማለት ነው። የልጆቻቸውም ጭምር፣ ልጆቹ አይደሉም አራቱም ልጆች ሰውየው፣ ሴትዮዋ ከሌላ ነው የወለደቻቸው። Can you imagine?
የሰውን ጉድ አወጣለሁ ብለህ
የሰውን ብለህ የራስ ጉድ ይዘከዘካል። እና አንዳንድ ጊዜ እንደዚህ ጠባባብ ነገሮች የሚፈጠራሉ። በቃ በጣም የሚያስደነግጡ የሚያስደነግጡ ታሪኮች ትሰማለህ። እና እንዳልከ ሆስፒታል ተቀየረ አልተቀየረ የሚለው 100% ሊቀየር አይችልም ማለት አንችልም። የሚፈጠሩ ጠቅጠቅ ያሉ ታሪኮች አሉ።
አዎ፣ ግራ የሚያጋባ እሷ ለምን አላወጣችሁም? አሁን ምን መሰለህ እኮ በቃ happen ያደርጋል። ገብቶሃል አይደለ? የመጀመሪያው እዚህ ጋር መምጣት አልነበረባትም። እንግዲህ ካወቀችው
እኮ ቢያረግባትም ይህን ያህል እኮ የሚያጠያይቀን እንዴት እንዳልሆነ እያወቀች ትመጣለች የሚለው ነው አይደለ?
አሁን እንዴት Furtherly የሄደችበት መንገድ አለ። ያ
ጥርጣሬ ይኖራቸዋል። አንዳንድ ጊዜ እንዳልኩ ከተለያየ ሰው ጋር ግንኙነት ታረግና ልብህ ያደላ የለ ልብህ አደላ እሱ የእሱ ይሆናል የሚል አደላ። ምክንያቱም አሁን ይህንን ብለው ሆኖ እዚህ የታየ ውጤት ስለሆነ ነው። ገባ? ያለ ምክንያት ስለማይሆን ከሌላ ሰው ጋር ግንኙነት ነበራት። አዎ፣ is equal to ተብሎ ዲኤንኤ ውጤት መጣ እኮ። ስለዚህ ግን በሰዓቱ እንደዛ አይነት ጥርጣሬ ሊኖራት ይችላል። እሱ ሊሆን ይችላል በቃ ብላ መዝና ቅድም በነገርኩ ምክንያቶች ይሄ ነገር ተፈጥሮ ሊሆን ይችላል፣ ለዛ ይሆናል የደፈረችው፣ ሞከረችው። የመጀመሪያውን ደግሞ እንድትጠራጠር ያደረጋት ከቤተሰቦች ጋር ጥሩ ግንኙነት ስላልነበራት አላመነችበት።
እሺ አሁንስ? እሺ አሁንስ?
አሁን ማለት ነው
የመጨረሻው ለምን ማለት መጨረሻ ላይ አሁን ይኸውልህ እኮ
አመነችም አላመነችም እኮ መጨረሻ የተጠራጠረችው ጫናውን ፈርታ ነው እያልኩ እኮ ነው። ጫናውን እንደዚህ ሰው እንደዚህ እንዲያስብ ምናልባት እንዲሆኑባት ይሆን ምናምን ብሎ እንዴት ነው መከራዋን እንትኗ እንዳያበዛው ድንጋጤ
አሁን ይኸውልህ comment ኦችን አይቻለሁ። አሁን ይኸውልህ እኛ በተረጋጋ ሁኔታ ውስጥ ነው እየሰራን ያለ ነው ይህ ፕሮግራም።
ማደርም የፈለግነው ለዛ ነው።
ስሜትም ትላንትና መስራት እንችል ነበረ፣ ግን ስሜታዊ በሆነ ሁኔታ ውስጥ አይደለም መስራት ያለብን፣ ነገሮችን አመዛዝነ ነው። ግን comment ኦችን አየሁ እዛው የውሃ ሚዲያ ላይ የተሰጠው ከ16 ሺህ comment ነው የተሰጠው እንዳልኩት ሳማው እየዘለልኩ የተወሰኑትን ለማየት ሞከርኩ። በሌላው social platform ላይ እንግዲህ ስድቦችን ትተህ የነበሩ አስተያየቶችን ማየው ምናምን ነገር በሚገርም ሁኔታ ሰው positive ነገር ነው ያለው።
መዓት አስተያየት ተሰጥቶበታል።
ተሰጥቶበታል።
ተጠንቀቁ፣ በ comment ራሴን እንድገል እንዳታረጉ ብላ ምናምን ነው።
የሰጠችው ነገር አለ መጨረሻ ላይ እሱ አስተያየት ከመስጠት ተቆጠቡ ብሎ እንደውም እሱ more focus ሲያደርግ የነበረው ተረጋጉ በሚለው ነገር ላይ ነው። አስተያየት ከመስጠታችሁ በፊት እያለ የነበረው ነገር ነበረና በተወሰነ መልኩ እሷ mislead አድርገዋለች ነገሮችን በዛ በኩል እንትን እንዲል እና በቃ ያ ለምን ማለት አሁን ግራ ይገባኛል። Still ነው ስለማመን ለምን አልፈለገችም? ገብቶሃል? ምንድነው ጥርጣሬዋ?
ጥያቄ ነው እሱ። እንዳልኩ ይሄ ነው ያልነው የምናነሳው እኛ ይሄ ነው።
አሁን ይኸውልህ እኮ ከዛ በኋላ መጨረሻ ላይ እኮ ምን ትሆናለህ መሰለህ ቢኒ፣ ካሜራ ያልቃል።
ሌላ ምን ታነሳለህ?
እንትን ማነው አለምሰገድ እንዳለው እዛ ጋር ሌላ ሰው ይቀመጣል ብሏል። ሌላ ፕሮግራሙን ይቀጥላል። እሷ ወደ ቤት ሄዳለች። እሷና እውነቷ ከፈጣሪዋ ጋር ነው የሚቀሩት። ከባዱ ነገር እሱ ነው። ገብቶሃል? አሁን
አባትየውም አያውቀውም። አያውቀውም።
አያውቀውም።
ፈጣሪና እሷ ናቸው እንዳልከው።
ለሱ ነው የምልህ። አሁን እዛው stage ላይ በቃ ካልሆነ already አልሆነም አይደለ? ሰው እኮ በቃ አልሆነም የእሱ አይደለም ብሎ ነው የያዘው። ሌላ ስድቡ ምናምን ሌላ ነገር ነው። ገብቶሃል? Dramatic በሆነ ሁኔታ መጨረስ የለበትም ወይ ምናምን ነገር ያወዛገበኝ እሱ ነው። የመጠራጠር ውጤቱን የመጠራጠር ሳይሆን ልጅቷ ላይ የሚያወዛግብ ተወዛግባ የምታወዛግብ ነገር አለ። ያው የውጤቱ ending
እኮ ለዛ ነው የምልህ፣ ካለባት ጫና እንደዛ ልትል ትችላለች ነው። እኔ ደግሞ የምልህ የሚጠብቃትን ነገር ከመፍራት አኳያ ሰው በቃ ይሄን ነገር እንዲያስብ ለማድረግ ድንጋጤውም አለ። እንዴ በጣም ከባድ ነገር ነው።
Yeah፣ ልጅቷ እሷ አገባሻለሁ or something የሚያለ ልጆችን በቃ እዛ ገጠር ልልካቸዋልና እኔ ስራ ጀምራለሁ ምናምን ነበር ስትል የነበረበት መንገድ አለ።
እሱ ስላለ ያንን ጫና ሰው ጋር የሚመጣባትን በማሰብ እንዲህ እንዲህ አይነት ነገር ልትል ትችላለች። የሚያጠራጥራት ነገሮች ቅድም እንደጠቀስነው ነው። ወደ እዮሃ ሚዲያ ላይ ወዳየሁት ስህተት ልምጣ። በጣም ብዙ ፕሮግራሞችና ልምድ ያለው
ቻናል ነው።
ቻናሉም አሁን እንደ ቻናሉ በመሰረቱ ድሮ ሌላ ነበር ቻናሉ። ከቅርብ ጊዜ ወዲህ ነው አለምሰገድ የመጣበት እንጂ ሌላ ልክ እንደ መሰረት አይነት ቻናል ኢትዮ ኢንፎ ምናምን የምትላቸው አይነት ዜናዎች ምናምን እንደዚህ ነበረ።
ዜና ነክ ነገሮች ነበሩ። Infotainment ዜናዎች ነበር የሚያቀርቡ።
ከዛ በኋላ ነው እና አለምሰገድ ከእርቅ ማዕድ ላይ እዚህ የመጡት ማለት ነው። እርቅ ማዕድ ምናምን የሚባል ነበራቸው እና ብዙ ዓመት ልምድ ያላቸው ብዙ ሰዎችን የማገዝ ነገር።
በሬዲዮ።
ሁለት ነገር አያለው። መጀመሪያ ከ comment ኡ ልነሳ። Comment አንዳንዴ በጣም እንዲህ አይነት በጣም በትልቅ ሰው የሚጠብቀውና አደገኛ እንደሚሆን የሚታወቅ ፕሮግራም አለ አይደል? Live አይደለም፣ premiere ነው የተደረገው። ተቀርጾ edit ተደርጎ ተጭኖ ሰው አንዳንዴ live ይመስለዋል። Premiere live አይደለም። Premiere ለማየት live እንደ live የሚከፈትበት system ነው ዩቱብ ላይ እና ስለዚህ ተቀርጾ edit ሆኖ ምናምን የተጫነ ነው።
እኩል ለማየት የሚከፈት ነው።
ስለዚህ የነሱ ከዓላማቸው አንጻር ነው የምለው። ከዓላማቸው አንጻር የነ አለምሰገድ ዓላማ ሰዎችን በስነ ልቦና ማገዝ ነው፣ የተጎዱ ሰዎችን እንትን ማድረግ ነው አይደል ዓላማው። ስለዚህ የሚያመጣውን ጫና ይታወቃል አይደል? Comment section off ማድረግ ይቻላል። እንዲህ አይነት ፕሮግራሞች ላይ off መሆን ይቻላል፣ ማድረግ ነበረበት ብዬ አስባለሁ። ልጅቷን ከዚህ ጉዳይ ለመጠበቅ ዋናው ቻናል እዛ ስለሚሆን ሰዎች ቆርጠውት ቲክቶክ ላይ ቢሄዱ እዛ ቢሄዱ ቢያወሩ ምናምን normal። እዛ ቦታ ላይ ግን እሷም ሀሳብና አስተያየት የምታየው እዛ ላይ ነው። እዛ ጋር ለእሷ የሚሄድበት ፈንድ የለም ምንም የለ። ከ positive comment ሰጪዎች እንዳሉ ሆነው off ማድረግ ይቻላል። Manage ማድረግን ተሆነ off ማድረግ ራሱ ይቻላል። በቀላል እሷን ለመጠበቅ ከዓላማቸው አኳያ ነው የእነሱ ዓላማ ሌላውን ማስተማርና እነዛን ሰዎች ደግሞ ማገዝ ስለሆነ ለመማር ቪዲዮን ታያለህ፣ የምትማርበትን ትማር።
ማገዝ፣ yeah።
Comment ስለጻፍክ አትማርም። ለእኔ serious የሆኑ እንደዚህ ከባድ case ኦች ላይ ማለት። ሁለተኛው ስህተት ያየሁት ምንድን ነው ከውጭ የተቀዳ ነው። በጣም የተናደድኩበት part ይሄ የተለመደ በጣም ለምደውታል እነሱ። ውጤት በሚነበብ ጊዜ ስማቸውን ጠራ፣ ዝርዝሩን አረክ አይደል? እነዚህ ሰዎች ይኸውልህ አላማቸው ስነልቦና እንዳይጎዳ ማገዝ ምናምን ነው አይደል? ጫና መፍጠር አይደለም። እነዚህ ሰዎች ይህን ውጤት ለመስማት ተቀምጠው እዛ ቦታ ላይ ስትደርስ አቁመህ እንዲህ እንዲህ እያልክ ፊታቸውን ማየት፣ ስሜታቸውን ማየት ማስጨነቅ ነው አይደለም?
እንጨርሰው።
በጣም ከባድ። አንዳንድ ሰው የጤናው ሁኔታ አይታወቅም። ገብቶሃል? ጭራሽ በጣም ጫና በፈጠርክበት ቁጥር ያውችም ልጅ ወደቀች አይደል? ብዙ ነገር ሊፈጠር ይችላል። እንደውም የሕክምና ባለሙያም ሁሉ አንዳንድ ጊዜ እንዲህ አይነት ቦታ ላይ ሊያስፈልግም ሁሉ ይችላል።
በደንብ።
ስለዚህ በጣም ይሄ ነገር መታረም አለበት ብዬ የምለው ነው። አንዳንድ ሰው እንዲህ አለምሰገድንማ እንዳትናገሩ ምናምን ይልሃል። እንደዛ አይደለም፣ ሀሳቡ ላይ ነው፣ ስራው ላይ ነው እንጂ አለምሰገድ ነው። ስንት ስራ የሰሩ ሰዎች ናቸው። ገብቶሃል? በጣም ብዙ ስንት ህዝብ ያገዘ ሰዎች ሰው ናቸው። እኛ ሳንሆን ራሳቸው ማሰብ ነበረባቸው ይሄን ነገር። እና እንደ show እንዲህ እንዲህ እያልክ ውጤቱ ጋር ስትደርስ ምናምን ሰዎችን በስነልቦና ጫና መፍጠር በራሱ ትክክል አይደለም።
እኔ ደግሞ ይኸውልህ ጫናው ትላንትና አይደለም የጀመረው ለእኔ፣ ከትላንት ወደ በለቀቀው ቪዲዮ የ4 ደቂቃ ቪዲዮ ነው የጀመረው ጫናው።
Okay፣ ያው መጥቷል ምናምን የሚለው 3 ደቂቃ ቪዲዮ።
ይኸውልህ ቢኒ፣ ሚዲያው እንደ ሚዲያ okay ከ view ነው የሚያገኘው ወይም ደግሞ ስፖንሰሮች ይኖሩት ይሆናል። በዋናነት ግን ከሚመጡ ስፖንሰሮች በበለጠ ሁኔታ ከዩቲዩብ የሚገኘውን ገቢ ነው based አድርጎ የሚነሳ። ይሄ እውነታና እውነታ ነው። አሁን ይኸውልህ ለ4 ደቂቃው ቪዲዮ ከአንተ ጋር አውርተናል። እንደውም ምንድን ነው የሚያስፈልገው? ነገ እንለቀዋለን፣ ምን የሚሆን ይመስላችኋል?
ጫና ነው እሱ ራሱ።
አዎ፣ እሱ ትልቁ ጫና የተፈጠረው ይኸውልህ እዛ ላይ ነው። ገብቶሃል አይደለ? የመጀመሪያው ስድብ ይታያል እኮ አሁን ይኸውልህ 300 ምናምን ሺህ ሰው ነው ያየው እሱን ቪዲዮ ብቻ። እንግዲህ exact እዛ ላይ ገብቼ ምንድን ነው comment ኦችን ማየት አልፈለግኩም።
አይቼዋለሁ እኔ እና ወንዱ ላይ ነበር እኔ የማየው ሲንበረከክ ባየሁት የሆነ ባልየው ላይ ነበር።
That's it። ይኸውልህ ይሄ ማለት at same time እሷ ላይ negative impact አለው። ከምን ይጀምራል? ለምሳሌ ለዛ ጋ የነበሩት comment ኦች እንግዲህ አንተ አይታቸው ይሆናል፣ እኔ አላየኋቸውም። የእሱን attack የማድረግ ወይም ደግሞ እሱ ላይ comment የመስጠት ነገር ከሆነ እሷን ንጹህ እያደረጓት ነው ማለት ነው። ከዛስ ያንን እያየች ውስጧን ምን አይነት ነገር እንዳለ እያወቀ እውነታውን እያወቀች ውጤቱ ምን ሊሆን እንደሚችሉ even መገመት የምትችልበት ሁኔታ ላይ ስለምትሆን እናት እውነት ነች በሚለው ሁኔታ ውስጥ ያ ውጤት announce ሲደረግ ሊመጣባት ሰው ሊገለበጥበት የሚችለውን ነገር ማሰብ ተስኗቸዋል።
ባላየው። እንዴ በጣም።
እነማ የውሃ ቢዝነስ አይሱ አይደለም። ይሄኛው ቪዲዮ ብቻ እኮ በቂ ነው። 600 ምናምን ሺህ ነው እያየው እኮ እስከ ቅድም ድረስ ገብቷል አይደለ? Millions የሚያልፍ ቪዲዮ ነው የሚሆነው። ግን እሱ ይቅርታ፣ የመጀመሪያ መጠንቀቅ ያለብህ እንዳልከው ከትላንት በፊት ላይ ለ10 ምናምን ዓመት በእንደዚህ አይነት case ሰራውና ምንም ነገር happen አላረገም ማለት ዛሬ አያረግም ማለት አይደለም። ይቺ ልጅ ጤነኛ መስላ ቆመች ወይም ደግሞ ማነው ዳዊት ባልየውም ቆመ ማለት ጤነኛ ነው ማለት አይደለም። In the moment something happen ሊያደርግ ይችላል የሆነ ነገር ገብቷል አይደለ? አረገ እኮ።
እኮ አረገ። አሁን አንዳንድ ሰው ምን ሊል ይችላል መሰለህ?
Even ሁላ
ዞሮ ዞሮ ውጤቱ እኮ ይታወቃል፣ ወዲያው ነገራቸው አቆየውም ሊል ይችላል። No፣ አይደለም። Simple ምሳሌ ልንገር። Simple፣ ሽንት ወጥሮህ ውሃ ስታይና ወይም ሽንት ቤቱ ጋር ስትደርስ ያለው ጫናና ሳትደርስ ያለው ጫና mindset ህ እንዴት እንደሚሰራ ታውቀዋለህ።
በፍጹም ይለያያል። ያ ክብደቱ ከባድ ነው።
በጣም የሆነ ስለዚህ ይሄ ጉዳይ ደግሞ ያዛ ጋር stop አድርገህ sound effect አስገብተህ የልብ ምት ድው ድው እያረክ ታደርጋለህ። የሰው life ላይ በጣም ነውር ነው። ለእኔ በጣም ትልቅ ነውር ነው። ማረም ያለባቸው ነገር በጣም ነው የተናደድኩት።
እንትን ያደረገው ይሄ አሁን ውጤታችሁ መጥቷል፣ የጥያቄና መልስ ውድድራችን አልቋል። አሁን ማነው አሸናፊው አይነት ነገር
በእንትኑ መሰረት ምናምን ብለህ እንደዚህ እንደዚህ No፣ በጣም በጣም ትልቅ ስህተት ነው።
ኔ በዚህ ነገር ውስጥ by the way ማንም win የሚያደርግ የለም።
ስህተት ነው። እ? አዎ፣ የለም።
ማንም win የሚያደርግ የለም።
ብለናል ባለፈው ውጤቱ ሲመጣ ነገሩ ተዘጋ ማለት አይደለም።
አይደለም። እንደውም ከዛ በኋላ የሚመጣው ነገር ከባድ ነው ብለሃል።
በኋላ የሚመጣው ነገር ከባድ ነው። እንዳየነው የዛን ያህል ወደቀችው ለምሳሌ ያህል አሁን ከዚህ በኋላ የሚጠብቃት life አስበው ክብደቱ።
ብዙ ጫና ይፈጠርባታል።
ተፈታ ማለት አይደለም።
እንዴ አሁን እንደውም ይኸውልህ እኮ እየባሰ ይመጣል ለመሰለ of course ለሆነ ለአንድ ሳምንት ምናምን ነገር እቺ social media ላይ ቆይ ይራገብና social media ው ሌላ አጀንዳ ያገኛል፣ ይረሳው ይሆናል። እነሱ ጋር ግን ይቀጥላል ያ case። አለም ሰገድም ይረሳል።
ታዲያ፣
በቃ እስከ ነገ ጀምሮ አዲስ እንግዳ ይመጣል።
ሁለቱ ላይ ግን ይቀጥላል። Especially እሷ ላይ ነገሮች ይከብዳሉ።
ታዲያስ?
ገብቶሃል? ሌላው አንተ ላይ ማልስማማው አንድ ነገር ምን አለ መሰለህ፣ comment መዝጋት ያልከው ላይ ቅድም comment ኦቹ ስላየኋቸው ትላንትና ማታ ሳይ የነበረው ነገር ነበር። እስቲ የሰው ስሜት ምንድን ነው የሚለውን እያየሁት የነበረው ቲክቶክ፣ ፌስቡክ ላይ፣ ቲክቶክ ላይ እንግዲህ ቲክቶክ በጣም ልቅ የሆኑ ሰዎች የበዙበት ስለሆነ በጣም ሲሰድቧት ነበረ። በጣም ልክ ባልሆነ ሁኔታ፣ ሊያውም ደግሞ በጣም በሚያሳፍር ሁኔታ ሴቶች።
ትላንት እኮ ሲሰድቡ፣ ትላንትና እኮ የእነሱን ሲሰድቡ የነበሩ ናቸው።
ትላንትና ይኸውልህ እኮ ያ ትላንት እሷን አይዞሽ ሲሉ እሱ ሲሰድቡ የነበሩ ናቸው ዛሬ እንትን ብለው ወደዚህ የመጡት እና በጣም ያናድሃል።
ሲሉ የነበሩ።
ሳየው የነበረው ነገር ይቀፋል። ስድባቸው ጋጥ ወጥ የሆነ ስድብ ነው፣ በጣም ያስጠላ። ፌስቡክ ላይ ደግሞ ስትመጣ ትላንትና ላይ የእነዚህ ልጆች ጉዳይ መውጣት አለበት ሲል የነበረ በውጤቱ ተናዶ or something ታዋቂ የምትላቸው እንትኖች ጭራሽ እንዴት የፌዴራል ፖሊስ forensic ምርመራ በእንደዚህ አይነት የግል ጉዳይ ላይ ይገባል?
ምን ስራውን እኮ ነው የሰራው። ጉዳዩ ምን አገባው? እንትኑ ዲኤንኤ መመርመር ነው ሰራ አይደል?
አሁን ያ mandate ኡ ካላቸው ለምሳሌ ያህል ከወንጀል ምርመራ የፌዴራል ፖሊስ በራሱ ከሚሰራው የወንጀል ምርመራ ጎን ለጎን ይህንንም service እሰጣለሁ ብሎ ከሆነ በቃ እንደሚሰጥም ስላወቁ ነው።
እኮ ስራው ነው። ስራው ነው።
አለምሰገድም ከዚህ በፊት ባሉ ነገሮች ሁሌም ተባባሪያችን አብረን የምንሰራው ብሏል። ገብቶሃል አይደለ? የነበረው ነገር።
ሌላው ጥያቄ ካላቋረጥኩ ግን አቋርጬሃለሁ።
ሁሌ ነው ያው ተመልካቾች።
እሺ፣ ፕሮግራሙን እንድንማርበት መጀመሪያ ላይ ይታይ እነሱ ያወሩት ነገር፣ የተፈጠረው ነገር ዲኤንኤ እንመርመር አሉ፣ ሄዱ አይደል? ውጤት ለህዝብ ባይነገርስ ከዚህ ምንድን ነው የምንማረው? ልል የፈለግኩት ከጫናው ይልቅ እንደነሱ ዓላማ ነው እያወራሁ ያለሁት። እንደ content፣ እንደ ዩቲዩብ content ከሆነ okay፣ ግን እነሱ ተነሳንበት የሚሉት ዓላማ አለ አይደለ? የእዮሃ ሚዲያ ዓላማው እኮ ምንድን ነው? ሰዎችን ማገዝ፣ ከዛ በሰዎች ታሪክ ደግሞ ሌሎች ሰዎች እንደዚህ አይነት ጉዳይ ውስጥ እንዳይገቡ ማስተማር ነው አይደለ? ስለዚህ ታሪካቸውን አካፈሉን፣ life style ኣቸውን፣ ከዛ ተማረን አለ። ውጤት ሄደው ዲኤንኤ ሰጡ ተባለ፣ ይስጡ። ከዛ ውጤቱ ለ personal ቢሆንስ ምንድን ነው ቢሆን የሚተርፈው ሰው ይበልጣል ወይንስ እንዴት ነው?
የመጡበት እኔ በአንተ እንትን አለ እዚህ ላይ ምን አለ መሰለ፣ የመጀመሪያው ነገር ሰዎች ወደዛ ጋር ሲመጡ ነው ማሰብ ያለባቸው ይህን ነገር። ሚዲያው ላይ ይሄኛውን ነገር እንትን አለው።
No, ሚዲያው እኮ no እንደ ዓላማቸው ነው።
እኔ ሰውየው እኔ ገብቶኛል። Whatever it is ያ ሰው መጥቷል እኮ እዛ ጋር።
ስለዚህ መቀበል አለበት፣ እንትኑን ይከተላል ማለት ነው።
ምኑን?
መቅረብ አለበት።
እንዴ ይኸውልህ እኮ እዛ ጋር አሁን ይኸውልህ እዛ ጋር መጣ። ለምሳሌ ይሄ የትላንትናውን ውጤት አልሰማንም እንበል። በቃ እዛ ጋር አንተ ባምትለው ሄዳ ሁኔታ የመጀመሪያው ተላለፈ፣ privately ያወቁት እንበል። ለእኔ ምንድን ነው ትምህርት የሚሰጠኝ?
አሁንስ ምንድን ነው የሰጠህ?
ብዙ ነገር እንትን የሚለ ነገር አለ።
ውጤቱ ማወቁ ላይ እሷ ነች ምናምን ለመፍረድ አብዛኛው ለመፍረድ ጉዳይ ካልሆነ በስተቀር።
የመፍረድ ሁኔታ አይደለም። ይኸውልህ አሁን ይኸውልህ
ይሄን ያስባለ መሰለህ እኔ እሷ የሚደርስባት አሁን ከዚህ በኋላ ያለው ህይወቷ አሳስቦኛል በጣም።
ለእሷ ከማሰብና ከማዘን ነው። ገብቶኛል። ይኸውልህ አንድ ነገር ብዙ ጊዜ የምንሸወደው ነገር አለ። አንድ ነገር ሲሆን በህይወት ውስጥ አምጥተህ ያን ትምህርት እኮ የምትወስደው እንደዚህ አይነት ነገር እኮ ገጥሞህም እኮ አይደለም፣ ላይገጥምም ይችላል። በዚህ case እኮ ልታልፍ አትችልም። ገብቶሃል አይደለ? ምክንያቱም አሁን happen ያደረገባቸው ነገር እና እኔ ያለሁበት የ life style አንድ አይደለም። ገብቶሃል? እኔም just የራሴ ህይወት አለኝ ምናምን ነገር፣ ግን የምታመጣው ወደ ውስጥ ስታስገባና ስትማርበት በምን አይነት መልኩ መሰለ፣ okay ምንም ነገር ላይ መጀመሪያ ፊት ለፊት ከማምጣት በፊት የመጀመሪያው እርግጠኛ በራስ እርግጠኛ የመሆን፣ ነገሮችን foul ለመስራት ወይም ደግሞ cheat ስህተት ለመፍጠር ከመሞከር በፊት እውነታው አንተ ጋ ነውና ሁሉን ነገር አውቀህ እንትን ማለት፣ ትዳር ውስጥ ያልገቡ ወይም ደግሞ በእንደዚህ አይነት መንገድ ውስጥ እዛው ላይ እኮ ተነስቷል።
እርግጠኛ
በእንደዚህ አይነት መንገድ ውስጥ ያሉ ሰዎች ካሉ ገብቷል፣ ቆም ብለው እንዲያስቡበት ሚዲያ ላይ የመውጣት ጉዳይ አይደለም።
ቆም
Even privately ይህ እኮ ብዙ ቤቶችን እኮ ያንኳኳ ሊሆን ይችላል። ይህ ጉዳይ እኮ ገብቷል።
እንዴ፣ ቅድም መዓት አለ መዓት።
ብዙ እንትን እንደውም አንድ ወዳጅ social media ላይ እንትን ያለው ነገር አለ። አባትና እናት አራት ልጆች አላቸው። አራት ልጆች አላቸው። ይኖሩ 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 እና የመጨረሻ ላይ ሰውየው ይታመማል። አራተኛው ልጅ ላይ ግን ጥርጣሬ ነበረበት። የመጨረሻው ላይ በጣም ጥርጣሬ ነበረበትና በጣም ይታመማል። እንደው አንድ ጥያቄ ልጠይቅሽ ይላታል። አራተኛው ልጅ በመልክ እኔን አይመስልም እና በጣም ጥርጣሬ ያለኝና ዲኤንኤ ብንመረመር አላት። ከዛ ሲመረመር የእሱ ልጅ አይደለም፣ የኔ ልጅ አይደለም። እሺ በቃ ተይው ብሎ እሱ ይሞታል። እሷ ምን አለች አሉ ይባላል። ኡፍ እንኳን የሶስቱን ያልጠየቀኝ።
ገና ሶስቱም የሱ አይደሉም። ቅድም እኮ ያልኩህ ነው።
አዎ፣ ግን ሚዲያው እዚህ ጋር just ምንም ማድረግ አይችልም። ሰዎች እውነታውን ሁለተኛ እኛ የምናስተናግድበት ግን ሰው ግን በአስተያየት ሰጪዎች መጠንቀቅ አለባቸው እውነት ለመናገር።
አዎ፣ እንደው እንደ ሀሳብ ነው እኮ፣ እንደ ሀሳብ ጫናዋን አስቤ እንደ ሀሳብ ይሆን። እሱን ሁሌ እኮ አውርተናል እኮ።
አዎ።
ሁሌ አውርተናል። እኔ እንደውም ውጤት ካየ በኋላ የምትሰጠው አስተያየት ይሻለኛል። ለመሰል ገና ባልታወቀ ላይ ሲሰጥ እሱ ላይ የደረሰው እኮ ውርጅብኝ ውርጅብኝ አለ።
አሃ እሱ እንደዛ እንዲፈጠር ያለው የሆነው እኮ ቅድም እኮ ብያለሁ፣ እሱ የራሱ behavior ነው እንደዛ እንዲሆን ሰው እንዲያስብ ያደረገው።
ሳይታወቅ ነው የምነግርህ። አንድ ሰው አነጋገሩን አይተህ ይሄማ ወንበዴ ነው የእሱ ልጆች ናቸው ማለት ይቻላል?
አይደለም ቢኒ፣ ቆይ ቆይ፣ ሀሳቡን እንረዳው።
በአነጋገሩ ላይ አስተያየት ልትሰጥ ትችላለህ።
የመጀመሪያው ነገር ይቺ ልጅ ከእህትየው ጋር ጸብ ነበራት። ገብቶሃል አይደለ?
አዎ።
ጸብ ነበራት።
አይ አሁን መጨረሻ ላይ ግን የተመሰጋገኑበት መንገድ ጸብ የነበራቸው ይመስላል። ያለችበት መንገድ የነበር ይመስላል።
አሁን እኛ አይደለም።
እናውራ።
እኔ እውነት እናውራ እኮ ይኸውልህ፣
ጥሩዎች ናቸው ምናምን፣ የዛኔ እንዴት አፈር ድሜ እንዳበላቻቸው ቤተሰቦቹንና አሁን ደግሞ ምን ስትል ካየኸው ቪዲዮን በጣም እኔ ነኝ ጥፋተኛ አይተህ እኮ ካየኸው ስለ በጣም ቤተሰቦቹ ጥሩ ናቸው፣ ዮናስ ጥሩ ነው፣ እንደዚህ ነው እያለች የነበረው።
ካየኸው ሳይሆን
እሱ ግን በነበረበት level ነው የነበረው። ዞሮ ዞሮ
ምንም የተለወጠ በሱ ላይ እሱ ማናወራው ምንድን ነው? Only thing በቃ ያቺ ባለፈው ቪዲዮ ላይ ያሳያት character ነች ልክ ያልነበረችው። እሱንም በግልጽ ተናገረው እኮ፣ በቃ ጠጥቼ ነው እንትን ያልኩትኝ በቃ።
እኮ ሀሳብ ስትሰጥ ንግግሩ እኛ አሁን ስትሰጥ በሱ ጉዳይ ላይ ንግግሩ ልክ እንዳልሆነ ተናገርን አይደል? ንግግሩን እንጂ ንግግሩን አይተህ ልጆቹ የእሱ ናቸው ማለት ይቻላሉ። እንደዛ አይነት እኮ comment ነው ሲኖር የነበረው። ይሄማ እንደዚህ ነው የእሱ ልጆች ናቸው፣ እሱ ተንበርክኮ ምናምን ሲል።
Comment ነበር። አዎ ይኸውልህ በሱ ምክንያት ብቻ እኮ አይደለም። ይኸውልህ አሁን እሱ ለብዙ ነገሮች አጋዥ ሆነ። የዛ የሰጠው አስተያየት ከምን angle መሰለ? የመጀመሪያው ቅድም ደጋገም ነው መጣች፣ እሱ ቢመጣ okay ትላለህ። አሁን እሷ መጣች ቀድማ፣ እንዴ እናት ሆና ነው የምትለው፣ እውነት ሆና። ከዛ በኋላ እሱ ደግሞ ያን ነገሮች ሲናገር ምናምን ነገር እሷ የነበራት ትዕግስት ወርስ ምናምን ምናምን ነገር እንዴ ትላለህ። ከዛ የቤተሰቦቹ ጉዳይ ይጨመራል፣ ይደራረብብሃል። አሁን አብዛኛው ሰው ሲሰጥ የነበረው በባህሪው ላይ ነው። Of course ማመን አለበት ምናምን ምናምን ሲሉ የነበሩ ሰዎች አሉ።
በቃ በንግግሩ እሱን እንደ እንትን ተደርጎ ነበር ሲባል የነበረው። በንግግሩ ግን ወላጅ መሆኑን አለመሆኑን መለካት አይቻልም። ንግግሩ ልክ አይደለም ማለት ነው የሚቻለው ነው እኔ አባባሌ።
አሁን የመጨረሻው የሚሆነው ምንድን ነው? ከመጨረሻው ከጠየቅከው ጥያቄ ጋር ስናገናኘው እንደዚህ end result ኡ ድረስ ካልመጣ ትምህርት ሊሆን የሚችለው ነገር ብዙ አይሆንም። የሰውን ልብ አንጠልጥለው okay what's next? ለምሳሌ ያህል ውጤቱ አልተነገረም ይባል፣ የዚህ ሰው ልጆች ናቸው ይባል። Of course የዛን ሰዓት ደግሞ ዱላ ይበዛበታል ይበዛበታል።
እንዴ
ድሮን ምናምን ነገር ሊባልም ይችላል፣ ላይባልም ይችላል። እውነታው ግን ይባላል ማለት ስድቡ አይቀርለትም።
ውጤቱ ቢገለበጥ ኖሮ የእሱ አይነት reaction እሱ አይኖራትም ነበር።
እኮ እሱን እኮ ነው የምልህ።
በእርግጠኝነት ነው ነገር በእርግጠኝነት ነው የምነግርህ።
Of course እሱ አይኖራትም። ልጅቷ እንግዲህ ስታስበው በደንብ እውነታውን ታውቀዋለች። በቃ ደንግጣለች። መጨረሻ ላይ የምትለው ነገር ምናምን ነገር የመጨረሻው የሚያጠራጥር ነገር እንደውም እዚህ ጋር እውነት quality ው ትልቅ quality ነገር
አዎ፣ የእሱን quality ም ማንሳት አለብን። በጣም ቢያረገው ነገ የሞራል ግዴታ ነው ያለበት አይደለ ተብሏል።
የህግ ሳይሆን የሞራል
ስለዚህ ቢያረገውም ባያረገውም በዛች ሰዓት ላይ ግን ለእሷ ለልቦናዋ እንደዛ አጽንቷት ራሱ ቁጭ ብላ ከዛ በኋላ መቀረጽ የቻለችው በሱ አኳኋን በሱ በተናገረው treat ባረጋት መንገድ ነው ብዬ ነው የማምነው።
እሱን ያው ግልጽ ነው።
እዛ ውስጥ ከተሰጣት ምክር በበለጠ ገባ። አይንህን አላየውም ነው ያለችው። ገባ፣ ወድቃ እኮ ይሰማ ነበር። ድምፁ ማየት ከባድ ነው።
ያ ይሰማ ነበር። ከዛ ማርያምን አገባሻለሁ
አይዞሽ ምናምን ብሏት። ብለናል እኮ ከዚህ በፊት እንደሚዋደዱ ያስታውቃል። አሪፍ ጊዜ ያሳልፈዋል ምናምን። እሱም ከባድ ሰው አይደለም።
ይደውል ነበር።
ይሄ የሚያጠብቅ አይደለም።
አይ ያን ያህል ሰው ከባድ ተወሳሰብ አይደለም። ቀጥታ ያነሳው ነው።
ሁላችንም ደግሞ ኃጢአተኞች ነን አይደለ?
ከምንም በላይ።
ይህንንም ጠቅሷል። እሷም አንድ ትልቅ ነገር በኋላ ላይ እንደውም ከተረጋጋች በኋላ ያለችው ነገር ፈጣሪ ለንስሐ ሞት ያብቃኝ ነው ያለችው።
አዎ።
የምታውቀው ነገር እሷ የራሷ ነገር ይኖራታል ብዙ ነገር ገባ።
ስህተትም ቢሆን በድያለሁም ብላ አስባ ከሆነ ገባ።
ደጋግማ ይቅርታ ጠይቋለች። እሱ ደጋግማ ማለት አሁንም እውነታውን ታውቋለች። እንግዲህ በግላቸው የሚፈቱት ነገር ነው የሚሆነው። ከዛ በኋላ ያለውን
ወደፊት ተጋብተው ልናያቸው እንችላለን። ልጆቹን እያሳደገ ደስ ይላል ቢሆን ምኞቴ ነው።
መልካም ደስ ይላል።
ገብተዋል። በሱ አኳኋን እንደዛ ነው የሚመስለው treat የሚያደርጋት። መጨረሻውን አላውቅም፣ ግን የቤተሰብ ጫና ግን ደግሞ ሊከብደው ይችላል።
ፍቅር አለበት። ይኖራል። ምክንያቱም እሱ ሲገልጽ ነበር እህትየዋ በጣም ከዛ በኋላ እንደተሰደበች፣ ብዙ ጫና እንደደረሰባቸው ቤተሰቦቹ ምናምን ነገር ሲናገር ነበረ። እንግዲህ ያ ከዛ በኋላ ያለው ህይወት የነሱ ነው።
ግን ይከብዳል። ግን አብረው ከተጋቡ ከባድ ነው። ወደፊት ሁሌ ይሄ እንዲህ ፍቅር ሆኖ አይቀጥልም ህይወት። ገባህ? ነገ አንቺ እኮ አንተ እኮ ይመጣል።
እና ልጁ ስታየው እንደዛ አይነት የሚከብድ ሰው አይደለም።
አይ ወደፊት ህይወት ውስጥ ነው ከገባ በኋላ
Predict አናርገው ማለት አሁን ይኸውልህ እዛ እንደዚህ አይነት Manage ማድረግ መቻል በራሱ ትልቅ ነገር ነው።
ቢሆኑ አሪፍ ነው፣ ግን ይከብዳል።
አሁን ይኸውልህ በባለፈው በነበረው ስሜት ይሄ ነገር የምትገምተው ምንድን ነው?
አዎ በጣም በጣም።
ልክ በቃ ያቺ ስድቡን ቀጥሎት እንዲሁም ሰፋ አድርጎት ስድቡን አይነት ነገር ነው የምጠብቀው። ገብቶሃል? ከባለፈው ግን he's calm።
ተረጋጊ ነው ያላት በቃ።
ለሱ ተረጋጊ፣ ከአንቺ በላይ እንደውም እኔ ፋውለኛ ነኝ ምናምን ነገር in reality ነው። ገብቶሃል አይደለ? በቃ ከመጣ ደግሞ እውነታውን እናውራው ነው። ሚዲያ ላይ ባታመጩ ጥሩ ነበረ። ካመጣሹ ደግሞ ይህን እናውራው፣ በቃ ውሃ አቃቋ እናውራው ነው።
ብዙ quality ያለው በጣም እኮ ያልተነገረ ይሄ ሰውዬ እኮ መታ ዩዋ ሚዲያ ላይ ስትናገር እኮ ከእንግሊዝ ሀገር ተሳፍሮ የመጣው ለዚህ ጉዳይ እኮ ነው።
ለሶስተኛ ጊዜም ጭምር ነው አሁን እኮ last ሲመጣ ሄዶ
ለዚህ ጉዳይ ነው እንደተባለው እዛም ላይ ተጠቅሷል። ቢቀርስ ምን አገባኝ ብሎ እዛ አርፎ ኑሮ ቢኖርስ ምን ታመጣለህ?
ራሱ ነው ያለው፣ ራሱ ነው ያለው።
ስለፈለገው ልጆቹ ቢኖሩ ደግሞ ሂሱን ውጦ ገባ ከእሷ ጋር የልጆቹ ስላሉ ለመቀጠል ይህን አስቦ ነው ይሄ ሰው የመጣው እና ብዙ quality ያለው በንግግሮቹ ብቻ
Quality ያለው ሙሉ የሚያደርገውም ይሄ ነው የምትለው ገብቶሃል። ባይተላለፍ የምትለው ሳይሆን መተላለፍ ነው። ግን how to manage them እኛ manage የምናደርግበት ሁኔታ በተለይ ደግሞ ወሳኝነት ያለው እዛ ጋር ከሚቀርቡ ሰዎች አንጻር ምንም ችግር case ኦች ሚዲያ ላይ ሳይደርሱ ነገሮች በራስ ብታወራቸው ተነጋግረህ ብትፈታቸው መልካም ነው።
አዎ፣ ከመጣ በኋላ አለቀ።
ከመጣ በኋላ ግን አደባባይ ላይ ካሰጣ በኋላ ጉዳይ ያንተ አይደለም፣ የሁሉም ነው።
አለቀ። የሁሉም
ገብቶሃል አይደለ? ሁሉም እጁን ይከትበታል። ለዛ እኮ ነው psychologically እንጠንቀቅ ሊደርስባት የሚችለው ጉዳት የምንለው ምንድን ነው? ጉዳዩ የሁሉም ሲሆን ማን ጋር ይደርሳል? ትክክለኛ የሚያስበው መልካም ሰው ጋር፣ ጥሩ comment የሚሰጠውም ጥሩ comment የማይሰጠውም የሚሳደበውም ጭምር ነው። ለዚህ ጉዳይ ባለቤት ነኝ ብሎ የሚጨፈልቅህ ገብቶሃል አይደለ? ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ባናመጣው፣ ከመጣ ደግሞ in the reality አሁን ልጁ በቃ መጥቷል፣ reality ውን እናውጣው፣ እንጋፈጠው።
ብንረጋጋም ለይተን ሀሳብ የምንሰጥበትን ነገር ለይት ውጤት የሚጠበቅበትን ነገር ትተህ በተባለው ነገር ላይ ብቻ ሀሳብ መስጠት፣ አዎ፣ መማር።
መረጋጋትን የመሰለ ነገር የለም። ምን እንማራለን የሚለው።
ብዙ ጊዜ በጣም የሀሳብና አስተያየቶች በጣም ሀያል እየሆኑ ሰዎችን ብዙ ጫና ውስጥ እየከተቱ ስላለ comment ስንሰጥም ገባ እንዲህ አይነት ጉዳዮች ሲመጡ እንድንማርበት እስከሆነ ድረስ በተለይ እንደዚህ ውጤት ዝም ብለን በሚመጣ ነገር ዝም ብለን በስሜት ይሄ ነው ግንባሩ ደስ ስላለ እሷ ንግግሯ ደስ ስላለ ቀድሞ ባለቀሰ ምናምን ነገር ባንፈርጅ ጥሩ ነው። ነገር ውጤት ያለው ነገር ውጤቱን መጠበቅ፣ አንዳንድ ነገሮችን ብናመዛዝን ነው። እንደ አጠቃላይ ግን ሁለት chance ያላት ይመስለኛል። አንድም ለበጎ ሊሆንላት ይችላል። ብዙ ሰዎች እውነት እኔ በጣም አሳዝናኛለች። እኛ እንዳዘንነው ሁሉ ብዙ ሰው ያዝንላታል። አቅምም ያላቸው ሰዎች እንዲያግዟት ጠይቃለች። እገዛም የምታገኝበት መንገድ ይኖራል። በስነ ልቦናውም ተብሏል። ስራ ለተባለው እንኳን ገና ህጻናቶች ናቸው፣ ሊከብዳት ይችላል ስራ መስራት። ግን ቀጣይ ህይወቷ ምን ይመስልሃል? በሱ ነው ብለን እንዝጋው። እንደው ምን ምኞት ብቻ ሳይሆን የሚጠብቃት ለመዝጋት።
ቀጣይ ህይወት ምኞት ነው ወይስ አስተያየትም መጨረሻ ላይ ለ audience ኡ መስጠት የምፈልገው ማለት social media ላይ ላለው ከዚህኛው ልጀምር። ለ social media ላይ ላሉ ሰዎች የመጀመሪያው እባካችሁ ትላንት ያየሁት ይሄ ቲክቶክ ላይ እና ፌስቡክ ላይ ልክ እናንተ በጣም ጻድቅ እንደሆናችሁ ራሳችሁን አድርጋችሁ ልጅቷን በጣም በሚያጸይፍ ሁኔታ ስትሰድቧት ስትቀጠቅጧት የነበራችሁ ሰዎች፣ እንግዲህ በዛው ቃል ስትቀጠቅጧት ልበል፣ ስትሰድቧት ጸያፍ ቃል ስትናገሯት የነበራችሁ ሰዎች፣ አስተያየት ስትሰጡ comment ስትሰጡ የነበራችሁ ሰዎች ነግበን እያንዳንዳችን የየራሳችን የሆነ ብዙ ጉድ ተሸክመናል።
ማአት
ብዙ ጉድ ተሸክመናል ይዘናልና እባካችሁ ነገሮች ማረጋጋት ብንችል፣ ራሱ ባለ ጉዳዩ ያለው ነገር አለ፣ እንረጋጋ፣ comment ባንጽፍ ብሏል። በቃ that's it። የምንማርበትን ነገር ከህይወት ውስጥ ከዛ ፕሮግራም ውስጥ negative ን ሳይሆን ልንማርበት የምንችለው ይህን happen ያደረገውን ነገር ወደ positive ነገር ለውጠ ነው እንደዚህ አይነት ሰዎች psychologically እንዳይጎዱም treat ብናደርግበት እላለሁ። ሌላው የእሷ ህይወት ሊሆን የሚችለው ብዬ የማስበው አሁን በሁለቱ ላይ የተመሰረተ ነው የሚሆን የመጀመሪያው ጉዳይ። ትንሽ ከበድ ይላል። እሱ ፍላጎት አላት፣ ፍላጎት አለው፣ እሷም እንደዛው አይነት ነገር ነው። የእሷ more የልጁም ያስታውቅበታል የተወሰነ እንግዲህ ልክ ባልሆንም አሁን እዚህ ጋር ቤተሰብ ሊገባ ይችላል። ብዙ ነገር አለ። ገብቶሃል አይደለ? ይቀጥላሉ ብዬ አላስብም እኔ።
ባይቀጥሉም ነው ማለት ቢቀጥሉ እንደ ሰው ትመርጠዋለህ እንጂ ሲቀጥሉ ግን ወደፊትም ችግር ይመጣል።
በዛ ያ ነገር ሁሌ እየተመዘዘ ይወጣል። ገብቶሃል አይደለ?
ይመጣል።
ልጆቹ ደግሞ አሉ። እነዛ ልጆች እንግዲህ ያንን መሸከም የሚችል ቤተሰብ ካለው፣ እሱም ያን ነገር manage ማድረግ የሚችል አቅም ካለው፣ ልጅቷም ከትላንትና ህይወቷ ተምራ ነገሮችን የተሻለ መልካም የምታደርግ ሰው ከሆነች ቢሆኑ አሰየው በጣም ደስ ይላል። ካልሆነ ግን ልጅቷ የመጀመሪያ አሁን ላይ ሊያስፈልጋት ይችላል ብዬ የማስበው psychiatrist በጣም ያስፈልጋታል።
አዎ፣ ተደርጎላታል።
አዎ፣ ከዚህ በኋላ ደግሞ ወደ ሚዲያ ባያመጣ ምን
እና ደግሞ እንትን ባታረግ ምንም አይነት social media ውስጥ ባትገባ ባታይ ባታይ እሷ
ወደ ሚዲያ እሱ ልኮ ነው። ወደ ሚዲያ ባትመጣ አሁን መጨረሻ ላይ ጠቀሰችዋል።
ማየት ራሱ ነው የምልህ።
አዎ፣ እርዱኝ ምናምን ነገር በራሷ motive ያለችው ነገር አለ። ቆይ ተረጋጊ ነው የምለው። ገብተዋል።
ነይን ሰብስብልሽ ምናምንማ ከመጣ አለቀላት።
አዎ፣ አይ ጠቅሷለች። ባለፈውም ቲክቶክ ላይ አንድ ሁለቴ ገብቼ ተሰብስቦልኝ የቤት ኪራይ አንድ 2 ወር ብላለች እና no way መጀመሪያ መኖር፣ ምክንያቱም ከዚህ በኋላ ይሄ guilty mind ይመጣል።
ተሰብስቦላት።
እውነትም ሆነ አልሆነም የምትላቸው ነገሮች guilty mind ስለሚመጣ ከዛ ነገር አንጻር ከሚዲያው ራቅ ማለት ይጠበቅባታል። ራሷን ከዛ ነገር አንጻር እንትን ብላ ትየው ነው የምለው።
አዎ፣ እንግዲህ እግዚአብሔር የሆናት የሆነው ሰላም መረጋጋትን ይላክላት ፈጣሪ። ልጆቿን የሚያሳድግላት፣ ለልጆቿ መኖር አለባት፣ ለቤተሰቧ መኖር አለባት። የእኛ ሀሳብ አስተያየት ይህን ይመስላል። ክቡራትና ክቡራን፣ እናንተ ደግሞ በዚህ ጉዳይ ላይ ያላችሁን አስተያየት ስለ ሚዲያው መሆን ነበረበት ወይ፣ ቅድም ስላነሳ ነው ነገር በተለይ ውጤት በሚነገር ጊዜ እንዲህ አይነት ነገሮች መቀጠል አለባቸው የለባቸውም የሚለውን ሀሳባችሁን አካፍሉን፣ እንጠብቃለን ማለት ነው። በሚቀጥለውም በሌላ ቪዲዮዎች እንገናኛለን። ሌሎች ቪዲዮዎች ነበሩን። ዛሬ ቅድሚያ የምንለቀው ለዛ ነው።
ይሄኛው አዎ፣ ተደራራቢ ይሆናል። ነገ ከነገ ወዲያ የሚወጡ
አሉ የሚወጡ። Subscribe አድርጋችሁ ቤተሰባችሁን ሁኑ። መልካም ጊዜ።
ቻው።
Bye bye።